እግዚአብሔር ካየላችሁ እይታ፣ እግዚአብሔር ከፊታችሁ ካየላችሁ፣ እግዚአብሔር በሕይወታችሁ ካየላችሁ እይታ ውጭ በእናንተ ሕይወት የተሰበከ፣ በእናንተ ሕይወት የተነገረ የትኛውም የክፉ ምክር የፈረሰ ይሁን። አቅማችሁን የያዘ፣ ኃይላችሁን የያዘ፣ መንፈሳዊ አቅማችሁን የያዘ፣ ወደፊት እንዳትዘረጉ፣ እይታችሁ አርቆ እንዳያይ፣ አጭር ያለውን ነገር ብቻ እንድታዩ ነገራችሁን የገደበ የትኛውም ከፊት ለፊታችሁ ያለ ገደብ ዛሬ ምሽት በኢየሱስ ስም ይነሳ። የእግዚአብሔር መንፈስ፣ መጽሐፍ ቅዱስ ሲናገር እግዚአብሔር ብርሃን አይደለም የሚለው፣ ብርሃኔና መድኃኒቴ ነው የሚለው። ዛሬ እንደዚህ እናገራለሁ በኢየሱስ ስም፣ በሕይወታችሁ ላይ የእግዚአብሔር ብርሃን እንዲሆን፣ የእግዚአብሔር ብርሃን ከፊታችሁ እንዲበራ፣ የእግዚአብሔር ብርሃን ከፊታችሁ ከመውጣቱ የተነሳ እይታችሁ እንዲከፈት፣ አዲስ ነገር ማየት እንድትችሉ፣ ማታኪያ ላቬኖ ሴፕራዳ፣ አዲስ ነገር ማየት እንድትችሉ፣ አዲስ ነገር ይሆንልኛል ብላችሁ እንድትወስኑ፣ ውስጣችሁ በዚያ ልክ እንዲነሳ፣ በቃ ያወረዳችሁ፣ እንደ ባንዲራ ወደ ታች ያወረዳችሁ በኢየሱስ ስም ከህይወታችሁ ላይ እንዲሄድ፣ መንፈሳዊ ሙቀትህን ያጠፋ፣ ከፊት ለፊት ያለውን ትልቅ እግዚአብሔር ያየልህን ነገር እንዳታይ፣ ፊት ለፊት ባለው ጥቃቅን ነገር ሩቅ ያለውን እንዳታይ የጋረደ ግርዶሽ፣ yes፣ ግርዶሽ ይነሳ፣ ግርዶሽ ይነሳ። አሜን በሉ፣ አሜን በል፣ አሜን በል። ግርዶሽ ይነሳ። ይሄ አድካሚ ነገር ከህይወት ይወሰድ። አድካሚ ነገር ከህይወትሽ ይወሰድ። አድካሚ ነገር ከህይወቴ ይወሰድ። በኢየሱስ ስም አርቄ እንዳላይ ራኒ ቬኖሳ ማላሺያናቴ ፔሎቬና ካፒያሎ ጃኒ አሊክራዲያናው ሳፕራታ፣ አርቀሽ እንዳታይ ያደረገ፣ አጭር ብቻ እንድታይ የሚያደርግ፣ ነገርሽን ሁሉ ያጨለመ፣ ነገርሽን ሁሉ ያደበዘዘ በኢየሱስ ስም በተጠራ በዚህ ስም፣ ይሄ ስም የሚሰራ ስም ነው። በነገራችን ላይ በቃ ተጠርቶ ከሰራ የሚሰራ ስም ይሄ ነው። ይሄ ስም ነው፣ ኢየሱስ የሚባል ስም ነው የሚሰራው። ሌላ ስም የሚሰራ ስም የለም። ተጠርቶ ከሰራ፣ ተጠርቶ ድረስልኝ ተብሎ ከደረሰ፣ ድረስልኝ ተብሎ ከደረሰ፣ ድረስልኝ ተብሎ ከመጣ የሚመጣ አንድ ስም አለ። እሱ ስም ኢየሱስ ይባላል። In Jesus' mighty name። ላቲቬኖ ሳፕራ ካታና ጃናዲያስ። እግዚአብሔር ካየልሽ destiny ጋር እንደማትገናኝ የሚሰብክ፣ እግዚአብሔር ካየልህ ከፍታ ጋር እንደማትገናኝ የሚነግርህ የትኛውም ግርዶሽ ከዓይን ፊት ይነሳ። የትኛውም ግርዶሽ ከፊት ይወሰድ። Receive it, receive it, receive it, receive it። መቀደድ ያለበት ነገር ይቀደድ። መቀደድ ያለበት ነገር ይቀደድ። መቀደድ ያለበት ነገር ይቀደድ። ፊት ለፊት ላይ የተቀመጠ መገፋት ያለበት ነገር ይገፋ። ማኖ ኮቮሼ ካፕራላዲያስ አያለው በኢየሱስ ክርስቶስ ስም በአንድ ሰው ህይወት ላይ የሆነ ከፊቱ የተቀመጠ ነገር ተቀዶ ሌላውን ነገር ማየት ሲሆንለት፣ ሌላውን አርቆ ማየት ሲሆንለት፣ ላኖስ ካሚኖ ቬና ኢላባሃሺ ካማሮ ዴኔሜንዲያ። አሜን ብላችሁ ውሰዱ። ይሄ ጸሎት ላንቺ ነው። ይሄ ጸሎት ላንተ ነው። በኢየሱስ ክርስቶስ አላውቅም። አንቺ ገባሽ አይደል? ድንገት አይደል ያገኘሽ? ድንገት አይደል የተገናኘ ነው። ግን receive it። በቃ ድንገት የሚባል ነገር ለእኛ ነው። ድንገት የሚባል ነገር ያለው እኛ ቤት ላይ ብቻ ነው። ላቶ ሶፕራዲያ ላቫቻ። እንደ እግዚአብሔር ሰው ግን እንደዚህ ይጸልያሉ። ድንገት በገባሽበት፣ ድንገት በሚመስል በዚህ ሁኔታ ግን የእግዚአብሔርን ጣልቃ ገብነት፣ የእግዚአብሔርን መንፈስ ጣልቃ ገብነት፣ የእግዚአብሔርን መንፈስ ጣልቃ ገብነት፣ አላኪያ ማሺያ ፕሮዳ፣ የእግዚአብሔርን መንፈስ ጣልቃ ገብነት እጠራለሁ። ወገኖች፣ የእግዚአብሔር መንፈስ ጣልቃ ገብነት ሲሆን ቆሻሻ ላይ ሳሙና ሲደርስ ቆሻሻውን እንደሚያጠራ፣ ቆሻሻ ላይ ሳሙና ሲደርስ ያንን ነገር እንደሚያጠራ፣ የሆነ አሲድ የሆነ ነገር ላይ ስታፈሱ ለውጥ እንደምታዩ፣ የእግዚአብሔር እጅ ጣልቃ ገብነት እናንተና እናንተ ፊት ለፊት ላይ ከተገናኘው ነገር ጋር ሲገናኝ ነገሮቻችሁን ይፈታል። ችግርህን እንድነግርህ አትጠይቀኝ። መፍትሄ የሚሆነው ከእግዚአብሔር መንፈስ ጋር ለመገናኘት አሜን ብለህ ይህን ጸሎት ውሰደው። አሜን ብለህ ውሰደው። ችግርህን ብነግርህ በቃ አወቀ wow የሚገርም ነው ከማለት ውጭ ሌላ ግን ችግርህ ቢፈታ ነው የሚጠቅመህ። ችግር ይፈታ፣ ችግርሽ ይፈታ፣ ጥያቄሽ ይፈታ፣ ግርዶሽ ይነሳ ከአንድ ሰው ላይ። ድንገት አቧራሽን አራግፈሽ የምትነሽበት ምንድን ነው ያለውበት? ለምንድን መጽሐፍ ቅዱስ እንደዚህ ይላል። አንዳንዴ ስለ እግዚአብሔር ሲናገር ከስካሩ እንደነቃ ኃያል ሰው ይላል። ልተንብይ ለአንድ ሰው፣ ዛሬ ምሽት አንድ ሰው ከስካሩ እንደነቃ ኃያል ሰው ይነሳል። Please receive it። አሜን በይኝ ባክሽ። ከስካሩ እንደነቃ ኃያል ሰው፣ ከስካሩ እንደነቃ ኃያል ሰው፣ in Jesus mighty name፣ ከስካሩ የነቃ ኃያል ሰው በእጁ ኃይል አለ፣ በእጁ አቅም አለ። ግን ስካር ሲይዘው ተዝለፍልፎ ነው የወደቀው። ግን እኮ አቅም አለው፣ ግን እኮ ጉልበት አለው፣ ግን እኮ ማድረግ ይችላል። ግን ስካሩ ይዞታል። ስካሩ ይዞ ተዝለፍልፎ ነው የወደቀው። ስለዚህ እንደዚያ ከስካሩ እንደነቃ ኃያል ሰው ላኖቬኔ ሜካፑ የአይዣኒያ ላማንቴ። ለማን እንደምናገር አላቅም፣ ግን ለአንድ ሰው መልእክት እንደሆነ አውቃለሁ። ለአንድ ሰው መልእክት እንደሆነ አውቃለሁ። ኢላጃና ዲያኖ ሳፕራዲያ ሳፕሬቬኔ። ከሰማኸኝ እየነገርኩ ያለሁት ሁኔታዎች ያደበዘዙብህ ነገር አለ። መንፈሳዊ ነገርህን አደብዝዞብሃል። ማጣት አደብዝዞብሃል። ከሰዎች ጋር ያለ የነገሮች መበላሸት አደብዝዞብሃል። የስራ ማጣት አደብዝዞብሃል። ያለበት ሁኔታ አልተመቸህም፣ አደብዝዞብሃል። መጸለይ ማቆመ አደብዝዞብሃል። የእግዚአብሔርን ቃል አለማጥናት አደብዝዞብሃል። ዛሬ ግን ከስካሩ እንደሚነቃ ኃያል ሰው፣ Jesus Christ፣ ከስካሩ እንደሚነቃ ኃያል ሰው፣ ከስካሩ እንደሚነቃ ኃያል ሰው ትነቂያለሽ። በእጅሽ እንዳለ ኃይል ልታደርጊ፣ በእጅ እንዳለ ኃይል ልታደርግ፣ ባለ አቅም ልክ ሳይሆን እግዚአብሔር በውስጥ ባስቀመጠው አቅም ልክ ልትንቀሳቀስ። አንዳንዴ እኮ ታውቃላችሁ እኮ ፎክረን ተናግረን በጣም ብዙ ነገር ብለን እኮ ስንገባ ነገሮቻችን ዝብርቅርቅ ይሉና ሌላ እርዳታ እንጠይቃለን፣ ሌላ እርዳታ እንፈልጋለን። Because of የሚረዳን ነገር ከሌለ፣ የሚረዳን መንፈስ ከሌለ ወገኖቼ ምንም አናደርግም። አንድ ጊዜ አንድን ቃል ልንገራችሁ ባካችሁ። ትናንት ወዲያ ሳነበው ይሄ ቃል በጣም ውስጤ ላይ ይንቀሳቀስ ነበር። በኢዮብ መጽሐፍ ላይ ሶስቱ የኢዮብ ወዳጆች መጡና ስለ ኢዮብ ያወራሉ። የሚያወሩትን ነገር የሚሰማ አንድ ወጣት ልጅ አለ። በእድሜ ከነሱ ያንሳል። ኤሊሁ ይባላል። በእድሜ ከነሱ ያንሳል። ነገር ግን የሚገርማችሁ ነገር ውስጡ የእግዚአብሔርን ቃል የተሞላ ነው። በተሃ በጠጅ እንደተሞላ ይላል። በተሃ ማለት ይሄ አቁማዳ በጠጅ እንደተሞላ ሊፈነዳ እንደደረሰ እንደዚያ በቃል ተሞልቻለሁ። እርጅና የሚናገር መስሎኝ ነበር። የእድሜ ብዛት የሚናገር መስሎኝ ነበር። ሽማግሌዎች ስለሆናችሁ ጥሩ ነገር ትናገራላችሁ፣ ትክክለኛ ነገር ትናገራላችሁ ብዬ ጠብቄ ነበረ። እናንተም ልክ አልተናገራችሁም። ኢዮብም ራሱን ጻድቅ አድርጓል። ግን አሁን ዝም ልል አልችልም። አሁን መናገር አለብኝ አለ። ዛሬ ለአንድ ሰው ልተንብይ፣ ጊዜሽ በኢየሱስ ስም ይደርሳል። ብዙዎች የሚያምኑት በእድሜ እርዝማኔ በሚያምኑበት ዘመን፣ ብዙዎች በረጅም ጊዜ ቆይታ ብለው በሚያምኑበት ጊዜ፣ በአንቺ ውስጥ የተቀመጠ ግን ልክ በተሃ አቁማዳ በወይን ጠጅ እንደተሞላ ታውቃላችሁ። አሮጌ አቁማዳ ላይ አዲስ ወይን ጠጅ አይጨመርም። አዲስ አቁማዳ ላይ ነው አዲስ ወይን ጠጅ የሚጨመረው። ምክንያቱም ወይን ጠጁ እየፈላ በመጣ ጊዜ ይቋቋመው ዘንድ የሚችለው አዲሱ ነው። ዛሬ ግን ለአንድ ሰው ልናገር፣ ውስጥሽ ቃል አለ፣ ውስጥ ቃል አለ፣ እግዚአብሔር ያስቀመጠው ነገር አለ። ነገር ግን ቁጭ ብለህ የምትጠብቀው ጊዜ አለ። ልክ ሳኦል ቁጭ ብሎ ቀን እንደሚጠብቅ፣ እኔ ግን ዛሬ ሰበር የሆነ መልእክት እነግርሻለሁ። ማዳን የማያስቸግረው፣ በብዙም ሆነ በጥቂት ማዳን የማያስቸግረው እግዚአብሔር ጊዜው ያንቺ ነው ብሎ ሊለቅሽ፣ ጊዜው ያንተ ነው ብሎ ሊለቅህ በኢየሱስ ክርስቶስም እይታህን ይከፍተዋል። ዛሬ ብዙ ሰው ያው ታውቃላችሁ ቃል አውጣልኝ ይላል፣ ግን የወጣውን ቃል አይቀበልም። እኔ ቃል ካወጣው አንተ ደግሞ ቃል ማስገባት አለብህ ወዳጄ። እኔ ብቻ ቃል አውጥቼ አይሆንም። አንተ ካላስገባ አንቺ፣ እኔ ካወጣሁት አንቺ ደግሞ ቃሉን መውሰድ አለብሽ። አሜን ብለሽ ማስገባት አለብሽ። የሚሰራው እኔ ሳወጣው አንቺ ስትቀበይ፣ እኔ ስናገር አንቺ ደግሞ አሜን ብለሽ ስታስገቢው ነው። የገባ ቃል ነው የሚሰራው። የተቀበልሽው ቃል ነው የሚሰራው። ወደ ህይወትሽ ያስገባሽው ቃል ነው የሚሰራው። In Jesus name። የሰው ልጅ ያለ ምግብ የተወሰነ ቀን መቆየት ይችላል። ያለ ውሃም የተወሰኑ ቀናትን መግፋት ይችላል። ያለ ተስፋ ግን 5 ደቂቃ መቆየት ለሰው ልጅ ከባድ ነው። ምንም አይነት ሃይማኖት ተከታይ ሁን፣ ምንም አይነት እምነት ይኑር፣ ያለ ተስፋ ግን መቆየት እዚች ምድር ላይ ከባድ ነው። ዛሬ ለአንድ ሰው፣ ለአንድ ሰው፣ ለአንድ ሰው፣ ለአንድ ሰው፣ ለአንድ ሰው በኢየሱስ ክርስቶስ ስም ተስፋው ሲታደስ አያለሁ። ተስፋሽ
ከፍ አድርገዋል። እኔንም ረድቶኛል በእውነት የምትሉ